ላታመልጠኝ አታሯሩጠኝ አሉ። የማይነኩትን ነካክታችሁ ነካክታችሁ እሳት ሆኑባችሁ። የእግር እሳት ዘልዬና አይነስር አቤት የስራችሁን ሰጧችሁ። ገና ምኑን አይታችሁ ገና ትለበለባላችሁ። እጃችሁ ይቆረጣል። ገና ምኑን አይታችሁ ልክ እንደ በግ በር እየተከፈተላችሁ ስትወጡ በር እየተዘጋባችሁ ሲወጣ የዚህን ያህል ተንበጭብጫችሁ ቤት ውስጥ መቀመጥ ራሱ ይሄ ራሱ እኮ አንድ አንድ እውነቴን ነው የምላችሁ፣ በቃ ይሄ ውርደት ነው። እናንተን የሚያካክል ሽማግሌ፣ እናንተን የሚያካክል ፕሮፌሰር፣ እናንተን የሚያካክል የዩኒቨርሲቲ መምህር፣ እነዚህ ወጣቶች ለጋ ወጣቶች ማለት ነው። ነገ ለትዳር ገና ገና ነገ መቼ ነው ትዳር የሚይዙት የሚባሉ ወጣቶች የፍግ እሳት ሲሆኑባችሁ እንዲሁ ምን ተሰማችሁ? እስኪ ምን ዋጣችሁ? ወዴት ትገቡት? ምን ይሻላችሁን? ምን ነው የራሳችሁን በሰላም እንደምትኖሩ ያንኑ እያጣጣማችሁ በሰላም ተኝታችሁ በሰላም ብታድሩ ምን አለበት ነበረ? ገና ለገና ሁለት ሰው ስታዩ ከምትደነብሩ፣ ገና ለገና መጡብን እያላችሁ እንደዚህ ቤት ከሚቆለፍባችሁ በላችሁ ላይ ምን አለበት የራሳችሁን ያችን ትንሿን በሰላም ብትበሉት። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ወይኔ ነኝ። እንግዲህ በጣም ስለደነቀኝ ነው የነ ዘልዬ ስራ። ዘልዬ ጀግና ብያለሁ። እንደው የዘልዬ አድናቂዎች ማለት ነው። እውነቴን ነው የምላችሁ። እኔ እንጃ አላቅም። ምን እስቲ ቃላት ንገሩኝ እስቲ እሱን የሚገልጽ እነሱን የሚገልጻቸው ማለት ነው። ልዑልዬና ዘልዬን የሚገልጽ ቃላት እና በተለይ ዘልዬ ማለት ነው አስለፈለፋቸው እኮ ለፈለፈችው። ግን ምን ዋጋ አለው? ምን ዋጋ አለው? ግን የውሸት ፉከራ የውሸት ፉከራ የለም ቀረርቶ ገንዘብ የምፈልገው ነበር ገንዘብ አገኙ እያለች ስትቅንት ስትል ካዲያ ሚሊዮነር ሆነሽ ባለገንዘብ ሆነሽ ወይዘሮ ህይወት የዩኒቨርሲቲ መምህሯ ማለት ነው ያስተማርሻቸው ልጆች ማለት ነው መመርመር አለባቸው። በየቦታው በትናችኋቸው አገራችን ሌባ አጋች የበዛው በእናንተ እንደናንተ ያሉት መምህራኖች ያስተማሯቸው ናቸው። ሌሎች ሳትሆኑ እንደ አንቺ አይነቶቹ ማለት ነው። Professional ግርማም ተብዬው ማለት ነው። የምትገርሙ ናችሁ። ሰው እንዴት ሰው አግቶ የሰው ገንዘብ ምንም ያልተለፋበትን የሰው ገንዘብ ይዞ ሰላም አለመተኛት በየስርቻው እንደዚህ ተምትወሸቁ እንደዚህ ተምደነብሩ ምን ቢቀርባችሁስ ምን አለ? እግዚአብሔርን ነው የምላችሁ። ሀገራችን ምርጥ ምርጥ ጀግኖች አሉ እየተፈጠሩልን ነው። ግን እንደናንተ አይነቱን ማናስ እንዴት ሰርተው በዚህ ጋር ታግቷችኋላችሁ፣ በዚህ ጋር ምን ታረጋላችሁ፣ በዚህ ጋር ታስደበድባላችሁ። እንደናንተ አይነቱ ይሄ ማጅራት መቺውም በየቦታ የተሰማራው በቃ ስታስተምሩ ብር ከሌላችሁ ድሃ ከሆናችሁ በአቋራጭ ተጠቀሙ፣ እንደዚህ እንደዚህ ብላችሁ የሰጣችኋቸው ምሽኖች ተበትነው ነው በየገጠሩ መታገት የበዛው። እግዚአብሔርን በቃ በየገጠሩ የሌለበት ይሄ መታገት እኮ የሌለበት የለም። ለዛ የሰው ገንዘብን ፍለጋ እና አንቺም ከዛ ከዩኒቨርሲቲ መምህር ነው ወርደሽ እዛ ጋር ቢያንስ ጭንቅላትሽ ይሰራል። አንቺ እንደተጎዳሹ ብር አታችሁ እጮኛሽ እንደከዳሽ ያንን ስታስቢው እነዚህስ ልጆች አያሳዝኑም? የእነሱ ህይወት አይደለም እንዴ? የአንቺ ማነው ጻድቅ ያደረገው? የእነሱ እርኩስ ያደረገው ማነው? እነሱ ቤተሰብ የለፋበትን በቤተሰብ ዘንድ ነው። ቢያንስ ምን አለበት ግማሽ ብትወስዱ ወይ ደግሞ ከዘመድ አጋብታችኋቸው ንብረት እኩል ብትወስዱ ምን ችግር አለበት? አግታችሁ ሰውን እንደዚህ ሙልጭ አርጋችሁ እንደ ሳሙና ሙልጭ አርጋችሁ የሰው ገንዘብ የምትወስዱ ምን አይነት አይምሮ እንዳላችሁ ብቻ ግራ ይገባኛል። እናንተ እኮ ቅድመ አያት ትሆናላችሁ። የልጅ ልጆቻችሁ መጥተው እናንተን ያስተምሩ እነ ልዑል እነ ዘልዬ እንዲሁ shame አይሆንም? እንዲሁ ምን አይነት እፍረት ነው? አታፍሩም እንዴ? የድሮቹ ያልተማሩት እኮ ይሻላሉ አባቶቻችን ማለት ነው። ምንም ሳይማሩ አይቼ የሰው ገንዘብ ናት እንትፍ እንትፍ ነው። ከብራቸው ጋር እንኳን አይቀላቅሉም እኮ የሰው ገንዘብ በፍጹም አይፈልጉም። ሀና አያውቁም። ያሁኑ ተማርኩ ብሎ በቃ ኧረ እንደው ባልማርስ እንደዚህ አይነት እውቀት ከሆነ ይዤ የምወጣው ባልማርስ ግን በእናንተ ስም ደግሞ ሌሎቹ መሰደባቸው ነው። ስንት ደግሞ ንጹሐን መምህራኖች አሉ፣ ስንት profession ፕሮፌሰሮች አሉ ልበለው እስኪ። ማንኛውም ጥሩ ጥሩ የሀገራችን እንትኖች እውነቴን ነው፣ ለእናንተ አዘንኩኝ፣ ለእናንተ አዘንኩኝ፣ ይቅርታ አድርጉልኝና ማለት ነው። እንደነዛ አይነቶቹ እናንተ ስለሚያሰድብ ማለት ነው። እና በጣም ይገርማል። እውነቴን ነው የምላችሁ። እንግዲህ ያለበት ቦታ አቶ ግርማ ያለበትን ቦታ ወሰድሽ፣ ግን በየትኛው መስፈርት ነው? አቶ ግርማ ዛሬ 3 ቀን በፊት የያዘውን ቤት በስንት ቀን ለቆት ነው ሌላ ሰው የገብቶ እዛ ጋ ሌላ ሰው የተገኘው? እንዴት ሆኖ በየትኛው መስፈርት ነው? መቼም አይነቁም። በቃ እንደዚህ እንስራ፣ system እንፍጠር ነው። ምናልባት አልጋው ስር ተደብቆ ይሆናል፣ ወይም ደግሞ ከጎን። ምን የእናንተ ገንዘብ እኮ አይደለም እንዳለ እዛ ጋር ያለውን ሰው እኮ አስወጥታችሁ ብር ከፍላችሁ እኮ አንዱ ክፍል ውስጥ ሊቀመጥ ይችላል። ግን ውስጥ የሚፈራው በጎን እንዳይጠቁ ጀግኖቻችን፣ እሱን ነው የምፈራው እንጂ በተለይ እናንተ ይሄ ያለፈበት system ምንም አይሰራም። ምንም ምንም ከጀግኖቻችን አይበልጥም። እውነቴን ነው የምላችሁ። እና እውነቴን ነው የምላችሁ፣ እኔ ጀግኖቻችንን እኔ እንጃ አላውቅም፣ ሳላደንቅ እኔ ንፉግ ነው የሚሆንብኝ ሳላደንቃቸው ባልፍ ማለት ነው። እግዚአብሔርን በስመ አብ በጣም ነው ደስ ያለኝ። ትናንትናም እንደዛ ልዑልዬ ያንን ሽማግሌ ሲያስለፈልፈው መጀመሪያ ካያችሁ አንቱ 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 አቶ አዲሱ አንቱ አንቱ ሲለው ቆየና መጨረሻ ላይ ሄዱጣ ሲለው ማለት ነው። ይሄ ነው መውረድ። ክብራችሁን ዝቅ አደረጋችሁ። አንቱ ተባላችሁ፣ ተከበራችሁ፣ ተለመናችሁ። አልሰማ ስትሉ ደረጃችሁ ተሰጣችሁ ማለት ነው። እንደውም ቻይ እንትን ናቸው። እንደናንተ ቢሆን እናንተ እንደ እውነቴን ነው ከካሜራ ጀርባ የሚገባችሁ መሰጠት ነበረበት፣ የሚገባችሁ ማለት ነው። እንደዛ ልዑልዬን አሰቃይታችሁት ማለት ነው። እናንተም መቅመስ ነበረባችሁ። ግን እነሱ ደግሞ እንደዛ አይነት ሰው አይደሉም። እና ውድ ቤተሰቦቼ እየታገቱት አሉ፣ እነ አዲስ ጎንጆ አሉ፣ እነ ገመና ሾው አሉ። እና እነሱን እግዚአብሔር ይድረስላቸው። በነገራችን ላይ እንደናንተ አይነት ሌባ አሰማርቶብን የእነሱ መታገት ምንም አይደንቅም። ምክንያቱም በየቦታው ስላሰማራችሁብን ማለት ነው። እና ለእነሱ ፈጣሪ ይድረስላቸው እላለሁኝ። ውድ ቤተሰቦቼ እንግዲህ ያው እግዚአብሔር ለሁሉም ልቦና ይስጥ። በቃ ከእንደዛ አይነት ጥላት ይሰውራችሁ። እግዚአብሔርን ከእንደዛ አይነት ጥላት ይሰውራችሁ እላችኋለሁ። ውድ ቤተሰቦቼ እንግዲህ ቪዲዮን ከወደዳችሁ like እያረጋችሁ subscribe እያረጋችሁ ቤተሰቡን እላለሁኝ። እንግዲህ በተረፈ በሌላ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። ጀግኖቻችንን እግዚአብሔር አምላክ ይጠብቅልን፣ ከክፉ ይሰውራቸው። እግዚአብሔር ጥላ ከለላ ይሆናቸው። እውነቴን ነው፣ እንደው በሚሰሩት ስራ ላይ እንደ እውነቴን ነው ድካም ብርታት ይሁናቸው ፈጣሪ አምላክ እላለሁኝ። ደህና ሁኑልኝ። እወዳችኋለሁ።